ሬቲዮ ሚዲያ በጥቅምት 3 2011 ዓ.ም በዕለተ ቅዳሜ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር እሺ ወንዙ መላኩ ነኝ። በአዲስ አበባ የተጀመረው የፈረቃ ውሃ ስርጭት እንደሚቀጥል ውሃና ፍሳሽ ባለስልጣን አስታወቀ። በአዲስ አበባ ከተማ ያለው የውሃ አቅርቦትና ፍላጎት ባለመጣጣሙ ለነዋሪዎች ውሃን በፈረቃ የማዳረሱ ተግባር እንደሚቀጥል የከተማዋ ውሃና ፍሳሽ ባለስልጣን አስታውቋል። በአሁኑ ወቅት የከተማዋ የቀን ውሃ ፍላጎት 1 ሚሊዮን ሜትር ኪዩብ የሚጠጋ ነው። ሆኖም የባለስልጣኑ የቀን የማምረት አቅም ግን 525,000 ሜትር ኪዩብ ውሃ ብቻ መሆኑን ምክትል ስራ አስኪያጁ ኢንጂነር ፍቃዱ ዘለቀ ገልጸዋል። በፍላጎትና በአቅርቦት መካከል ያለው ይህ ከፍተኛ ክፍተትም እደላውን በ shift ለማድረግ የሚያስገድድ መሆኑንም አክለዋል። የኤሌክትሪክ አቅርቦት እጥረት፣ የኤሌክትሮሜካኒካል መሳሪያዎች ብልሽት፣ የከርሰ ምድር ውሃ ጉድጓድ የውሃ መጠን ከዓመት ዓመት መቀነስ ለችግሩ ምክንያቶች መሆናቸውንም ገልጸዋል። በውሃ በመስመሮች ላይ የሚደርስ ብልሽት፣ የከተማዋ የመሬት አቀማመጥ፣ የተጀመሩ የውሃ ልማት ፕሮጀክቶች በውጭ ምንዛሬ እጥረት ምክንያት መጓተት ሌሎች ፈተናዎች እንደሆኑም ተናግረዋል። ቀደም ሲል የተሻለ ውሃ ያገኙ የነበሩ የከተማዋ አካባቢዎች ከፍተኛ እጥረት ካለባቸው አካባቢዎች ጋር የማመጣጠን ስራ በክረምቱ ወቅት መከናወኑን ጠቁመዋል። በፈረቃ የሚካሄደው የውሃ ስርጭት አሰራር ላይ ቀደም ሲል የነበሩ የፍትሐዊነት ችግሮች እንዳይደገሙ ተጠያቂነት ያለው ስርዓት መዘርጋቱንም ኢንጂነር ፍቃዱ አመልክተዋል። በሁለተኛው የእድገትና ትራንስፎርሜሽን እቅድ የአዲስ አበባ ከተማ ውሃ አቅርቦት በቀን 871,000 ሜትር ኪዩብ ለማድረስ የታቀደ ቢሆንም በአሁኑ ወቅት በቀን ያለው አቅርቦት 525,000 ሜትር ኪዩብ ብቻ ነው። የዘገባው ምንጭ ኢዜአ ነው።